እግዚአብሔር ለቤተ ክርስቲያን ያለውን እቅድ እንመለከታለን ማለት ነው። እና ልባችንን እግዚአብሔር እንዲከፍት ቃሉ ደግሞ እንዲያስተምረን እስቲ እንጸልያለን። ሃሌሉያ። ቸር የሆንክ አምላካችን እግዚአብሔር ስምህ ብሩክ ይሁን። በዚህ ማለዳ ደግሞ በአንድነት ሰብስበናል፣ እየተናገርከን እያስተማርከን ነው። ከአንተ የሆኑ ሀሳቦች ወደ እኛ እየተለቀቁ ስላለ ስምህን እንባርካለን። አሁንም ደግሞ ጌታ እግዚአብሔር አባት ሆይ የሚያስተምረውን መንፈስ ሰጣቸው ተብሎ እንደተጻፈ መንፈስህ ያስተምረን ይሰጠንም። ይሄ መንፈስ አእምሯችንም ልባችንም ለአንተ እውነት እየተከፈተ ይሁን። መንፈስ ቅዱስ ሆይ ምንም ሳያግድህ ለእያንዳንዳችን የሚሆነውን ቃል ወደ እያንዳንዳችን አድርስ። ለሚሰማም ለሚናገርም ጸጋ የምትሰጥ አምላክ ነህና ጸጋ በጌታ በኢየሱስ ስም የተለቀቀ ይሁን። አሜን እንላለን። አሜን አሜን። ጌታ የተባረከ ይሁን። እንደነገርኳችሁ ኤፌሶን ምዕራፍ 4 ቁጥር 11 ላይ እነዚህ የተባሉትን ሀሳቦች ነው ጀምረን የምንቀጥለው ማለት ነው። ባለፈው ጊዜ የጀመርነው እና ከቁጥር 8 ጀምሮ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድርም ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለት ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌልን ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ምን አደረገ ይላል? ሰጠ በሉልኝ እስኪ። ሰጠ። ሰጠ አትሉም? ሰጠ። እኛ ደግሞ ተቀበልን ማለት ነው። ስለዚህ እነዚህን ነገሮች እነዚህ ስጦታዎች የተሰጡትን ነው እያየን ያለ ነው። የወንጌል ሰባኪዎች በሚለው ሀሳብ ላይ ስንሄድ ወንጌል የሚለውን ቃል በአዲስ ኪዳን ውስጥ 75 ጊዜ ተጠቅሶ እንመለከታለን። 75 ጊዜ። ስለዚህ አንዳንድ ነገሮች በእግዚአብሔር ቃል ላይ ለምሳሌ እውነት እውነት እላችኋለሁ የሚል ቃል ትመለከታላችሁ። አንድ ክፍል ስታነቡ ፍቅር፣ ሁሉ፣ አንድነት የሚሉ ነገሮች ከተደጋገሙ እግዚአብሔር በዛ ነገር ላይ ጉዳይ አለው ማለት ነው። እንድንይዘው የፈለገ ነገር አለ ማለት ነው። ጌታ ኢየሱስ ክርስቶስም ሲያስተምር እውነት እውነት እላችኋለሁ እያለ ይናገራል። እውነት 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 እውነቴን ነው የምናገረው ብቻ አይደለም። እውነት እውነት ሁለት ጊዜ ከተባለ ነገሩ ላይ ምን አድርጉ ነው? ጆሮአችሁን ከፈት አድርጉ፣ በደንብ ስሙት፣ ይሄ ነገር አስፈላጊ ነው ማለት ነው። እና እንደዚህ ተደጋግሞ ያሉ ጉዳዮች ላይ አይናችን ከፈት ብሎ ልባችን ሰፋ ብሎ ስለዛ ነገር ማጥናት መጀመር አለብን ማለት ነው። እና ከዚህ ከወንጌል ጋር በተያያዘ ይሄንን ነገር ትመለከታላችሁ። ለማንኛውም የወንጌል ሰባኪዎች ወይም ደግሞ evangelist የምንላቸው ይሄንን የጸጋ ስጦታ ነው የምንመለከተው። ይሄንን ጸጋና የአገልግሎት መስመር በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ባለው መሰረት ክርስቶስ ኢየሱስ ወደዚህ ዓለም የመጣበትን ተልእኮ ለማሟላት የሚሰራ ስራ ነው። ይሄ ወንጌል ወይም ደግሞ ወንጌላዊነት የሚለው ነገር ማለት ነው። ዮሐንስ 3:16 የመጽሐፍ ቅዱስ እምብርት የሆነው ቃል በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለምን ምን አድርጓል ይላል? ወዷል። እንዴት አድርጎ? እንዲሁ ወዷልና ብሎ ይናገራል። እና እንዲሁ ዓለምን የተወደደበትን ይህንን የክርስቶስ ፍቅር communicate የሚደረግበት መሳሪያ ምንድን ነው? አሁን ልንነጋገርበት ያለ ነው ምንድን ነው? ወንጌል ነው። ወንጌል በሉልኝ እስኪ። ወንጌል ነው። ስጠይቃችሁ መመለስ አለባችሁ። አሁን ትምህርት ቤት ነው ያለ ነው። እንማራለን ማለት ነው፣ እንነጋገራለን። ስለዚህ ይህንን የእውነት ወንጌል፣ ይህንን የክርስቶስን ማንነት ገላጭ፣ የክርስቶስን ፍቅር ገላጭ የሆነ ምስጢር ወደ ሰዎች በሚደርስበት ጊዜ እሱን ብታምን ሕይወት ይሆንልሃል የሚለውን መልእክት የሚያደርሱት ወንጌላውያን ይሆናሉ። መልእክቱ ደግሞ ወንጌል ሆኖ ወደ ሰዎች ሕይወት ይወጣል ማለት ነው። ስለዚህ ይህንን የመልእክት ነው፣ ይህንን central መልእክት፣ ዋና መልእክት፣ የወንጌል እምብርት የሆነውን ቃል communicate ስለማድረግ ነው። ወንጌላዊም የሚያስፈልገው ወንጌል የተባለውም እሱ ነው። ግልጽ ነው። ወንጌል የተባለው ዋናው ይሄ የዳንበት ነገር ነው ማለት ነው። ስለዚህ ወንጌል የሚለው ቃል ዩአንጌሊዮን ወይም ከሚል የግሪክ ቃል የመጣ ሲሆን ትርጉሙም የምስራች መልካም ዜና ማለት ነው። የምስራች መልካም ዜና ወንጌል የሚለው ቃል ማለት ነው። ወንጌል በሰው ጆሮ ሲነገር መልካም ዜና የምስራች ሆኖ ይደመጣል ማለት ነው። ተናጋሪውንም ሰሚውንም ደስ የሚያሰኝ አዲስ ነገር ይሆናል ማለት ነው። ልክ good news ማለት ነው እና መልካም የሆነ ዜና ማለት ነው። አንዳንድ ጊዜ news የሚባል እንሰማለን አይደል? በየቀኑ እንከፍታለን። ግን good news ነው እንዴ የምንሰማው? Bad በጣም እንዳውም በአሁኑ ጊዜ የምንሰማው ምንም good ነገርም እንዳውም የለበትም፣ bad news። ግን በጣም ልባችን ተከፍቶ እንደው ተሰቅለን የዛሬ News ደግሞ ምንድን ነው ብለን እሱን ልንሰማ ነው የምንከፍተው ማለት ነው። ይሄ የ good news ኡ ነገር፣ ይሄ የወንጌል ነገር፣ ይሄ የምስራች ቃል ግን በጣም የተለየ ነው። ሁልጊዜ በተለይ አዲስ ሆኖ ይህንን ድምፅ፣ የወንጌልን ድምፅ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስከሚሰጥ ድረስ ዓለምን እንዲሁ ወዷል የሚለው good news ለሰው ሲነገር ልቡ ቷ ይላል፣ ልቡ ይከፈታል፣ በደስታና በሐሴት ይሞላል። አዲስ ዜና። ምክንያቱም ካለበት ማንነት ጋር የማይሄድ፣ ወደ ሌላ destination የሚወስደው፣ ልዩ ብርሃንን፣ ልዩ ሕይወትን በሰው ማንነት ላይ የሚፈነጥቅ አዲስ የምስራች ዜና ስለሆነ ክብር ሁሉ ለጌታ ይሁን። ለዚህ ነው በጣም የሚደንቀው። ሰዎች ይደነቃሉ፣ ሰዎች ይመሰጣሉ፣ ሰዎች ለዛ ነገር ክፍት ይሆናሉ። የማትገምቱት አዋቂ ናቸው የተባሉ ሰዎች ወይም ደግሞ ክፉዎች ናቸው የተባሉ፣ በሕይወታቸው ውስጥ በቃ ከነሱ መልካምነት የማይወጣ የሚባሉትን ሁሉ ሰዎች ይሄ የወንጌል መልእክት በሚመጣ ጊዜ ልባቸውን ይከፍተዋል፣ ያነደዋል፣ ያሞቀዋል እና ለእነሱ መልእክት ሆኖ ነው የሚመጣው። ከዚህ በፊት ተናግሬያለሁ። ስለ አንዲት ሴት በኒውዮርክ ያለው ነው አንድ ጊዜ በሬዲዮ የሰማሁት እና ነፍሰ ገዳይ የሆነ ሰው፣ በጣም ብዙ ሰዎች፣ ብዙ ሴቶችን እየያዘ እያፈነ የሚገል ሰውዬ ነበረ እና ይሄ ሰው በቤቱ ፍሪጅ ውስጥ የሰባት ሰው ራስ ተገኝቷል። በተለይ ሴቶች እንደዚህ የሚያደርጉ ሰዎች አሉ እዚህ ሀገር፣ እንዳይደንቃችሁ። ለማንኛውም መጠንቀቅ ነው። ገብቷችኋል? አሉ እንደዚህ እና ይሄ ነፍሰ ገዳይ murderer በጣም ይፈለጋል፣ ይፈለጋል፣ ይፈለጋል። እና ይሄ ሰውዬ አንድ ቀን አንዲት ክርስቲያን እህት መኪናዋን ጋዝ ሞልታ ወደ gas station ውስጥ ተመልሳ ስትገባ በሯን ሳትቆልፍ key ዋን ቁልፏን እዛ ውስጥ ትታ ወደ እንትኑ ስትገባለች፣ ልትከፍል ማለት ነው። ስትገባ ዘሎ መኪና ውስጥ ገብቶ ይጠብቃታል። ከዛ ልክ ስትቀመጥ ገብታ ቁጭ ስትል ሰው አለ። በር expect አላደረገችም። ከዛ በኋላ ሽጉጥ አውጥቶ አሁን ዝም በይ፣ መኪና አስነስተሽ እኔ ወደምልሽ ቦታ ትነጃለሽ ይላታል። እሺ ብላ አሁን ምንም ንግግር የለም፣ መንዳት። ከዛ በኋላ አሁን መንዳት ጀመረ። በዚህ ጋር ሂጂ ይላታል። በዚህ ጋር ሂጂ። መሀል ላይ ሴትዮዋ በመንፈስ አሁን ነቃች። የጌታ ልጅ ስለሆነች ማለት ነው። ነቃችና ምን ማለት ጀምራለች? ጌታ ኢየሱስ ክርስቶስ ይወድሃል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድ ልጁን እስከሚሰጥ ድረስ እግዚአብሔር ዓለምን እንደዚሁ ወዷል። ጌታ ይወድሃል ትለዋለች። እና ይህንን እየደጋገመች ትነግረዋለች። ጌታ ይወድሃል፣ ኢየሱስ ክርስቶስ ያድንሃል እያለች ትነግረዋለች። ከዛ ሰውየው ዞር አለና ስሚ አላት፣ እኔ አሁን አንቺ የምትይውን ዜና ማን እንደሆንኩ ብታውቂ ይሄንን ሁሉ አትናገሪም አላት። ማን አንተ አለችው። እኔ አሁን በዚህ ምድር ላይ በፖሊሶች የምፈለግ ነፍሰ ገዳይ፣ ነፍሰ ገዳይ የተባልኩት እከሌ ነኝ አለች። ታውቀዋለች ሰውየው። እኔ እሱ ነኝ፣ ሰዎችን እያፈንኩ የምገለው እሱ ነኝ እኔ፣ እና አሁን አንቺ የምትይው ይወዳል የምትይው ለእኔ አይሰራም አላት። No, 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 no፣ እንዲያውም አንተን ነው በጣም የሚወድህ አለችው። በጣም አባሰችው ሴትዮዋ። አንተንማ በጣም ነው የሚወድህ ጌታ፣ በጣም ነው የሚወድህ፣ ይወድሃል። ህይወትህን ሁሉ በቃ ከዚህ ከጨለማ ማንነት ሊያወጣህ ይፈልጋል እና እኔ የምነግርህን ስማ፣ ኢየሱስ ክርስቶስ ጌታ ነው፣ ይወድሃል፣ እሱ ፍቅር ነው እያለች ቀጠለች። እየተናገረች ሰውየው ማልቀስ ጀመረ። ሂጂ እያላት ነው። ከዛ በኋላ አንድ ቦታ ደረሰና ባዶ ቦታ እዚህ ጋር አቁሚ አላት። እስቲ ንገሪኝ አንቺ ስለምትይው ነገር። Already ሰውየው ተነካ በዚሁ መልክ ማለት ነው። እና ምንድነው ይሄ ኢየሱስ አላት። እና ስለ ኢየሱስ ክርስቶስ አዳኝነት፣ ፍቅር እንደሆነ፣ ከሰማይ የወረደ እንደሆነ፣ የሰዎችን ኃጢአት በሙሉ በፍቅር በምሕረት የሚደመስስ እንደሆነ ነገረችው። ይሄ የምትይው ጌታ እኔን ይወደኛል አላት። አዎ ይወድሃል። እኔ እኮ እንደዚህ ነኝ። ምን በቃ ለተቀበሉት ሁሉ በእርሱ ለሚያምኑት የእግዚአብሔር ልጆች እንዲሆኑ ስልጣን ተሰጥቷቸዋል። ከዛ ይሄ እውነት ከሆነ አምናለሁ አላት። ሰውየው እጁን ሰጠና እጁን አንስታ ወደ ጌታ መጣች እቺ ሴት። ከዛ ጌታን ተቀበለ። አሁን ዳነ ሰውየው። ሽጉጥ ይዟል። ሴትዮዋ ማቋል እየሄደ ነው። Okay እንግዲያውስ አሁን ቅድም ወደ ነበርሽበት gas station ውሰጂኝ አላት። እና እዛ ጋር ሄዶ እንትን payphone፣ ይሄ የከተማ ስልክ ቦታ አለ አይደል? እሱ ጋር አቁሚ አላት እና ለእሷ ሰጣትና ሄዶ ደውሎ 911 ደውሎ እኔ እከሌ ነኝ ኑና ያዙኝ ብሎ ለፖሊሶች እጁን ሰጠ ሰውየው። ከዛ ሴትዮዋ በኋላ እየሄደች ትጠይቀው ጀመረ። ታሰረ። ለማንኛውም ነገር ግን ወደ ማን መጣ? ወደ ጌታ መጣ። ይሄ የምስራች ወንጌል አሁንም ይሰራል። እስኪ ክብር ለእግዚአብሔር ሀሳብ እንሰጣለን። ምን ለማለት ፈልጌ ነው? ለማንኛውም ሰው የምስራች ሆኖ ነው የሚቀርበው። ይሄ murderer ነው፣ ገዳይ ነው፣ ነፍሰ ገዳይ ነው፣ ጨካኝ ነው። እና ነገር ግን ህይወቱ በመጣው message ተነካ። ገና ኢየሱስ ክርስቶስ ያድናል። አሁን ይሄ ድምፅ ድሮ የሚደረግ ነገር አድርጋችሁ የምታስቡ ሰዎች ልትኖሩ ትችላላችሁ ብዬ አስባለሁ። ምክንያቱም ይሄ ነገር በጣም የሚፍለቀለቅባቸው አዳዲስ አማኞች ናቸው። አዳዲስ አማኞች ናቸው። ምክንያቱም እነሱም የተለቁት መቼ ነው? አሁን በሉ፣ አሁን ነው። እግዚአብሔር እንደገና እኛን ደግሞ አሁን ይንካን። በእውነት ያስፈልገናል። ይሄ ፍቅር የማይሞት የማይቀዘቅዝ ነው። አይደለም እንዴ? ራሳችንን በምንመለከትበት ጊዜ ቅድም እንዳለው ነው፣ ወንጌላዊ እዚህ ጋር ሲናገር ነበር። እንደው እኮ ራሳችንን በእግዚአብሔር ምሕረት ውስጥ እንደገና እግዚአብሔር አድሶ ባይቀበለንና የደሙ ኃይል በእኛ ላይ ባይገለጥ እኛስ አሁን ለእግዚአብሔር ነገር የምንበቃ ነን እንዴ? ብዙ እድፍ አለብን፣ አይደለም እንዴ? ነገር ግን ደሙ እያጠበ አዲስ ስለሚያደርገን ጌታ የተባረከ ይሁን። ስለዚህ አዲስና ትኩስ ደም ጌታን እንባርካለን። ስለዚህ ይሄ ሕይወት የሆነ ነገር፣ ይሄ የመስቀሉ ፍቅር ለሰዎች ልንናገረው የሚገባ፣ ልናበስረው የሚገባ የምስራች ነው። ሃሌሉያ! እስቲ የምስራች በሉ። የምስራች ነው። መልካም ዜና ነው። ምናልባት እኛ ጋር ስለቆየ በቃ ስለተለማመድነው ምንም ላይመስል ይችላል። No, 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 no። የብዙዎችን ሕይወት ይሰራል። የብዙዎችን ሕይወት ይለውጣል፣ ያድሳቸዋል። ከጨለማ ነው ወደ ብርሃን የሚያመጣቸው። በቃ ወደ ሌላ ሕይወት ነው የሚያመጣቸው። ሌላ ደስታ ነው የሚፈሰው። ይሄ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስከሚሰጥ ድረስ ዓለምን ወዷል የሚለው ቃል ማለት ነው። እግዚአብሔር ትኩሳቱን እንደገና ያምጣ ወደ ሕይወታችን፣ ሕያው ያድርግልን። ይሄን ቃል በጣም አስፈላጊ ስለሆነ ማለት ነው። እና ሰው የወንጌልን ቃል ለመጀመሪያ ጊዜ ሲሰማ በሕይወቱ የሚሆኑ ነገሮች በውስጡ እውነተኛ ሰላምና ደስታ ይፈጠራል። እውነተኛ ደስታ፣ በቃ ሆኖ የማያውቅ ማለት ነው። ተለማምዶት የማያውቅ ደስታ create ይሆናል። በዛ እንደ እሳት ይጫራል በውስጡ። አዲስ ነገር፣ አዲስ ሙቀት፣ አዲስ ነገር በሕይወት ውስጥ መሆን ይጀምራል። ሌላው የሕይወት ትርጉም ብርሃን ይበራለታል። ሕይወት ማለት ምን እንደሆነ፣ ለምን እንደሚኖር፣ ምን እንደሚጠብቀው ገብቷችኋል። ይሄ ሕይወቱ የከበረ ዋጋ የተከፈለበት እንደሆነ የሕይወትን ትርጉም value understand ያደርጋል ሰው ልክ ወንጌል ሲነገረው። ለካ እኔም በእግዚአብሔር ዘንድ የታወቅኩ ነኝ፣ የምታወቅ ነኝ፣ እንደገና ደግሞ ለመታወቅም የታጨሁ ነኝ ብሎ ይሄን ነገር ይፋ ይሆንለታል ማለት ነው። ሌላው ኃጢአተኛነቱን አውቆ ምሕረት እንደሚያስፈልገው ይረዳል። ልክ ወንጌል ሲሰማ፣ የወንጌል ድምፅ ወደ እሱ ሲመጣ ማለት ነው። በቂ ነኝ እኔ ያለው ተደላድሎ የሚቀመጠው ሰው፣ እኔ ሃይማኖት አለኝ እያለ ሲፎክር የነበር፣ በተለያየ እምነት ውስጥ ያለው ሰው የወንጌል እውነት በትክክል በትክክል ወደ ነፍሱ ሲመጣ፣ ኦ ለካ እኔ ምሕረት የሚያስፈልገኝ ሰው ነኝ ይላል። ገብቷችኋል? እንደሱ ብለን ነው እኮ እኛ የመጣነው እንጂ ሃይማኖትማ ነበረን አይደለም እንዴ? የምናምነው ነገር ነበረ፣ በዚህም ሆነ በዛ የምንከተለው ነገር የለም። እንደው ምንም እንደው እኔ ብሎ እንደው በተለይ ኢትዮጵያዊ ከሰማይ የወረደ የለም መቼም፣ አይደለም? ወይ እስላም ነው ወይ ክርስቲያን ነው፣ ኦርቶዶክስ ነው። በተለያየ መንገድ ብቻ እግዚአብሔር የሚባለውን መንገድ ስናየው ነበር። እውነተኛ የሆነው የወንጌል መልእክት በመጣ ጊዜ ግን ያ እውነት ነው ብለን የያዝነው ነገር እውነት ልኩ ጋር እንዳላደረሰን እናውቃለን። ስለዚህ ይሄኛውን አፈፍ ነው የምናደርገው፣ ዘለን ነው የምንገባበት። እንደው ብዙ ያምታታንበት እምቢ ያልንበትም እንኳን ቢሆን ማለት ነው። ሕይወታችንን የመቀየር ጉልበት አለው ወንጌል። ክብር ሁሉ ለጌታ ይሁን። ስለዚህ ኃጢአተኛ ነበርኩ እንዴ፣ እኔ ምን አደረግኩ? ይከራከራሉ። አሁን ሰዎች ኃጢአተኛ ነህ ሲሏቸው እንዴ አትበለኝ ስድብ ይመስላቸዋል። ግን የእግዚአብሔር እውነት የሚናገረው ሰው ከፍጥረቱ ጀምሮ ምን እንደሆነ፣ በኃጢአት እንደተጸነሰና እንደተወለደ ይናገራል እግዚአብሔር ቃል። ስለዚህ ከዛ መንጻት ይቻላል እንዴ? ራሱን ከዚህ መለየት የሚችል ሰው የለም። ግን ይሄ እውነቱ ሲገባው ነው ሰው አይኑ የሚከፈተው። ካልሆነ ክርክር ነው፣ መድከም ነው የሚሆነው። ወንጌል ግን በሚመጣ ጊዜ ሰው አይኑ ይከፈታል። ጌታ የተባረከ ይሁን። ኃጢአተኛነቱን አውቆ ምሕረት እንደሚያስፈልገው ይረዳል። ከዛ ሌላው የሚሆነው ነገር እረፍትን ያገኛል ሰው። እፎይ ይላል ማለት ነው። ሃሌሉያ! እሰይ የሚያረሰርስ ነገር፣ አንድ ክብደት፣ አንድ ሸክም ከዛ ሰው ላይ በጌታ በኢየሱስ ክርስቶስ ስም ይንከባለላል። ሃሌሉያ! እስቲ የተንከባለለላችሁ ሰው እስቲ ክብር ስጡት ለጌታ። ሃሌሉያ! እረፍትን ያርፋል። በብዙ ውዥንብር ውስጥ፣ በብዙ መዋዠቅ ውስጥ ያለ ብዙ የታከተ ማንነት እረፍት ያገኛል ወንጌል ወደ ሕይወት ውስጥ በሚመጣ ጊዜ። እና ለሕይወቱ ጥያቄ እንቆቅልሽ የሆነበት፣ ውስብስብ የሆነበት ነገር በሙሉ ውል ያገኛል፣ መስመሩን ያገኛል። በቃ እና ያርፋል፣ ደስ ይሰኛል በዛ ማለት ነው። ለሕይወቱና ለዘመኑ ሁሉ ጥያቄ መልስ ያገኛል ወንጌል በሚሰማ ጊዜ ሰው። በዘመኑ ሁሉ ገና ያልገባው ነገር፣ ሁልጊዜ የሚከረክረው፣ ሃይማኖትም አለኝ ብሎ ሃይማኖቱ ያላደረሰው ቦታ፣ ገብቷችኋል? ጥያቄ የሆነው ሁልጊዜ አገኘው ከእነሱ በላይ ማለት ነው። እና የጾም ቀን በጾም ሳህን በደንብ መታጠብ አለበት እና ሳህን የታጠበውን ማሽተት አለብኝ፣ በደንብ መታጠቡ። እኔ በኃይል ነው የጀመርኩት። ታጥቧል ወይ? በቃ ነጽቷል ወይ? ይሄ ልብስ ጾም እንዳይነካኝ እኮ ነው። ጾም በቃ በጣም ለሰፈር ውስጥ ደግሞ ዶሮ ማርድ ነው ነበር። ዶሮ ጿሚ ነው ተብሎ ማለት ነው እየተፈለገ እና ይምጣልን የእሳቸው ልጅ ተብሎ ሄጄ ዶሮ አርዳለሁ ለጿሚ ስለሆንኩ ማለት ነው። የተባረከ እንዲሆን እና በጣም የሚገርም ነው። እና ማክረር በጣም በቃ እናጠብቅ ነበር። በቤታችን በጣም ሰንበት ይከበራል። ከዓርብ የተወቀጠ ቡና ነው እስከ እሁድ መጨረሻ የሚጠጣው። ከዛ ውጪ አይሰራም ስራ፣ እንጨት አይፈለጥም፣ ቤት አይንኳኳም፣ ምንም ነገር አይሰራም። የሚገርም ነገር ነው። ይሄ Old Testament ኡን በጣም follow ያደርጋሉ። እና የእውነት ወንጌል ግን በመጣ ጊዜ ይሄ እነዚህን በጣም በቃ አጥብቄ ያስኳቸውን። እንዳውም አንድ ቤተክርስቲያን ነበረ እኛ የነበርንበት ከተማ፣ ከከተማ ዳር ነው ያለው፣ ሚካኤል ቤተክርስቲያን ነው። እና ብዙ ሰው የሚሄደው ማርያም ቤተክርስቲያን አለ፣ ኢየሱስ ቤተክርስቲያን አለ፣ ከተማ ውስጥ ያለ አለ። እና ይሄኛው ከከተማ ዳር ስለሆነ ሰው አይሄድም እዛ፣ በጣም ሩቅ ስለሆነ እኔ የምሄደው እዛ ነው። ምክንያቱም ሚካኤል ብቻ ሚካኤልን ለመርዳት ገብቷችኋል። ብቻ በቃ ብዙ ሰው ስለሌለ እዛ እና ሲቀደስ ፍልሰታ ምናምን ጓደኞችን በሙሉ ሰብስበን እዛ ነው እኛ የምንሄደው። ምን ለማድረግ ነው? አሁን ነገሩን ለማጥበቅ ነው፣ push ለማድረግ ነው፣ በጣም ወደ እውነተኛው ነገር ለመጠጋት ነው። የጌታ ኢየሱስ ክርስቶስ ወንጌል በመጣ ጊዜ ግን በአንድ ጊዜ ነው እንደዚህ የተለወጠው። በአንድ ጊዜ ገብቷችኋል። እየበራልኝ እኔ ቄስ በሊና ሳልካ ሲሰብኩ ነው የሰማሁት ለመጀመሪያ ጊዜ ወንጌል ማለት ነው። በተብራራ በአማርኛ ቋንቋ የወንጌልን እውነት ተርትረው ሲናገሩ፣ ወንጌል እንደዚህ ነው ወይ? ልክ ከአንድ መጋረጃ ከዓይኔ ላይ ወደቀ። ጌታ ኢየሱስ የተባረከ ይሁን። አንድ ነገር ወደቀ እና በአጭር ጊዜ በቤተ ክርስቲያን፣ ከዚህኛው ቤተ ክርስቲያን ወደዛኛው ቤተ ክርስቲያን ተዘዋውሬ በቃ እዛ ተገኘሁ ማለት ነው። እና አንድ እናት አገኙኝ። የሰፈራችን በጣም የሚያውቁ የጓደኛዬ እናት ናቸው። አንተ አለኝ መንገድ ላይ መጥተው በሁለት ቢላ ትበላለህ? በጣም ደንቋቸው ከመቼ ነው ሄደ ብለው ነው በሁለት ቢላ። አይ ምንም ሁለት ቢላ የለም፣ አሁን አንድ ነው። ኢየሱስ ክርስቶስ ጌታ ነው። ነፃ ሲያወጣ፣ እውነትን ሲገልጽ፣ ዓይናችንን ሲከፍተው የወንጌል እውነት ደስታና ሰላምን እውነተኛ ለሕይወታችን ሁሉ ጥያቄ የሆነብንን በቃ የምናጣጥርበትን አልደረስንበትም ብለን የምንፈልገውን የተጠማንን ነገር በሙሉ የሚያረካ ይሆናል ወንጌል። ክብር ሁሉ ለጌታ ይሁን። ጥያቄያችን ለዘላለም ይመለሳል። በቃ በፍጹም እዛ ቦታ እንዳልነበርኩ አይነት ነው የሆነው በአንድ ጊዜ። እዛ እኮ በቃ እንደዛ ያከረረው በአንድ ጊዜ ብጥስ። በጣም የሚገርም ነገር ነው። እግዚአብሔርም እንደዚህ ነው ያወጣን። ብዙ የነበርንበት፣ የታሰርንበት፣ የተተበተብንበት፣ ዓይናችንን ያጨለመ፣ ጆሮአችንን ያደነቆረ፣ በቃ ባሪያ ያደረገንን ነገር እግዚአብሔር ከኛ ላይ በወንጌል እውነት ሰበረው። ሃሌሉያ! ሰበረው። እስቲ የተሰበረላችሁ ሰዎች ሰበረው ለዘላለም። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ! ሰበረው። ስለዚህ ይሄ የወንጌል እውነት ወደ ሰዎች ሲደርስ በቃ ያቃጥላቸዋል፣ ይለውጣቸዋል፣ ያንገበግባቸዋል። እኔ አንድ እናት ትዝ ይሉኛል፣ በ80 ዓመታቸው ወደ ጌታ የመጡ። በጣም አይገኝም እንደዚህ አይነት ሰዎች ወደ ጌታ መምጣት እና ያንገበግባቸዋል። ቤታቸው ይጠሩንና በሉ እስቲ ተናገሩ፣ አይጠግቡም፣ ወንጌል አይጠግቡም። ሰምተው አንብቡ ይላሉ ቃል በቀኑ ሙሉ ቴፕ አላቸው። በጣም ትልቅ ቴፕ ገዝተው በቴፕ የስብከት አይነቶች ሲሰሙ ነው የሚውሉት። አይናቸው እንትን ስለማይል ማለት ነው። ሌሊት አይተኙም። ሴትዮዋ ተንበርክከው በቃ እዛው ነው እንቅልፍ የሚወስዳቸው። ጌታን ሲያነጋግሩ ሲጸልዩ ልባቸው ነደደ። ግን በዘመናቸው ሁሉ 80 ዓመት ሴር ነበሩ። ሴር የሚባል የካቶሊክ እምነት አማኝ ነበሩ ሴትዮዋ። በዛ እምነት ራሳቸው እና ነርስ ነበሩ። በዛ ህይወት ነበረ የሚኖሩት። ወይኔ አሉ እኚህ ሴትዮ ሲናገሩ፣ ወይኔ አሉ፣ እኔ ህይወትን አገኘሁ አሉ። በዚህ ደስ ይለኛል። ህይወትን አገኘሁ፣ ግን ለጌታ ግን ምንም ሳላደርግለት በቃ ህይወቴን ይዤ ወደ እሱ ልሄድ ነው። ምን አለበት እንደናንተ ወጣት ሆኜ ጌታን ባገኘሁት፣ ለእሱ አገለግል ነበር አሉ። ለእሱ ሮጥለት ነበር። ይሄ ያገኘሁትን ነገር ለሌሎች ምን አደርገው ነበር? አካፍለው ነበር አሉ። እግዚአብሔር ዓይናችንን ይክፈተው። ህይወት ነው ወደኛ የገባው። ሰላም ነው ወደኛ የገባው። እረፍት ነው ወደኛ የገባው። መፈታት ነው ወደኛ የገባው። በቃ ብርሃን ነው ወደኛ የገባው። ታሪክ ነው የተቀየረው። እግዚአብሔር ይሄንን የተቀየርንበትን መቀየር እንድናወራው አፋችንን ይክፈተው ለዘላለም። በቃ የወንጌላዊነት አገልግሎት እንደማያስፈልግ እስከሚመስል ድረስ ወንጌላዊ የሚባል ራሱ የለም። በጣም እንደ አንድ ሰው እንደ ብርቅዬ እንስሳ ሆኗል። ሰው መሆን የሚፈልገው ሌላ ነገር፣ ሰው መሆን የሚፈልገው ሌላ ነገር። እኔ በዘመኔ ወንጌላዊ ያድርገኝ እግዚአብሔር፣ የወንጌል መልእክተኛ ያድርገኝ። እኔ ለራሴ ነው ያልኩት። እስቲ መሆን ትፈልጓላችሁ? ያድርጋችሁ እግዚአብሔር። የእሱ ወንጌል ተናጋሪዎች እግዚአብሔር ያድርገን። የእሱ መልእክተኞች፣ የምስራች ተናጋሪዎች ያድርገን። በጣም የሚገርም ነገር ነው። ሌላ ሌላውን ነው መሆን የምንፈልገው፣ ለምን እንደሆነ አላውቅም። በቀደሙት አማኞች ዘንድ ግን ለዚህ ተልእኮ ሕይወታቸውን በመስጠት ወደ ሩቅ እና ወደማያውቋቸው ሕዝቦች እየሄዱ ወንጌልን የሚናገሩ ሰዎች ነበሩ። የሚገርም ነው። አሁን ይሄ የ Middle East የአንዳንድ መጽሐፍቶች አነባለሁና በ Middle East አካባቢ በጣም እነዚህ ኢራቅ፣ ኢራን ውስጥ ራሱ ኃይለኛ የወንጌል revival ነበር። ሰዎች እየሄዱ ይመሰክሩ ነበር። ከ North America ይሄዱ ነበር፣ ከኢንግላንድ ይሄዱ ነበር፣ እየሄዱ ይመሰክራሉ። ብዙ አብያተ ክርስቲያናት ነበሩ፣ ተተክለው ነበር። ቱርክ ከመጀመሪያውም ጀምሮ ክርስቲያን የነበረ አገር ነው፣ ኤፌሶን የሚባለው አገር ነውና በእነዚህም አሁን አረብ የተባሉት አገሮች በሙሉ አብዛኛው በጣም ብዙ መንፈሳዊ revival ሲካሄድ እንደነበረ እኔ ታሪክ አንብቤያለሁ። ነገር ግን ምንድን ነው ያጠፋው? ያንን እሳት ቀጥለው ይዘው የሚሄዱ ሰዎች ጠፉ። እግዚአብሔር ዘመናችንን ይለውጥ። እግዚአብሔር ይህንን ትውልድ ይቀይር። በ passionate፣ በቃ passionate ያድርገን እግዚአብሔር። ለእሱ እውነት የምንቃጠልበትን መንፈስ ይስጠን እግዚአብሔር። ገብቷችኋል? ይኸው የመዳናችን ነገር በኃይል ካልገባንና ካላደነቅነው፣ ያየነው ነገር፣ ያየነው እውነት በኃይል በእኛ ውስጥ ገብቶ ካልተፍለቀለቀ በስተቀር ለሰው አንነግረውም። እኛን ካላስደነቀን ለሰው ልንነግረው አፋችንም አይከፈትም። እግዚአብሔር መደነቅን ያምጣ እንደገና በእኛ ሕይወት ውስጥ። የሚገርም ነገር እሱ ነው። ገብቷችኋል? እኛ ውስጥ የገባው እሳት ነው። መንተክተክ ሲጀምር መቀመጥ አንችልም። ስለዚህ ለማን ባወራሁት ነው የምንለው፣ ለማን በነገርኩት ነው የምንለው። ይሄ ሰምቷል፣ ይሄስ ሊጠፋ እኮ ነው ነው የምንለው። ይሄ እኮ ሊያመልጥ ነው ነው የምንለው። ደግሞ አሁን ዛሬ የምታገኟቸው ሰዎች ነገ ላታገኟቸው ትችላላችሁ። ምን እድል አለ? ምን ዋስትና አለው? ሰው በቃ ዛሬም ሁሉ ጊዜ ልናገኘው ምንም እኮ እንትን የለም፣ የተፈረመበት ነገር የለም። አንዳንዱ ሰው ለዘላለም ነው የምታጡት። ስለዚህ እግዚአብሔር ካገናኘን ሰዎች ጋር ወንጌል እናውራ። አሜን ነው። ስለ ወንጌል እንናገር፣ የወንጌልን የምስራች እንስበክለት። ምን እንደሚያጋጥመው ከእናንተ ከተለየ በኋላ ያ ሰው አታውቁም። ስለዚህ መንፈሳዊ ነገራችንን ለዛ ሰው ማስተላለፍ አለብን። ጥሪያችንን፣ ሀሳባችንን፣ በእኛ ውስጥ የተደነቅንበትን፣ የተለወጥንበትን፣ ሰላም ያመጣልንን ጌታ ለዛ ሰው ማስተዋወቅ አለብን። ስለዚህ በተለያየ እምነት ውስጥ ላሉ አስፈሪ ወደሆኑ ህዝቦች ሳይቀር፣ ሰው ወደሚበሉ፣ ሰው ይበላሉ የተባሉበት ቦታ ሚስዮናዊ ሆነው የሄዱ ሰዎች አሉ። እነዚህን ሰዎች ሰው ከመብላት ሊያስተዋቸው ነው። የሚገርም ነው። ሰው ካገኙ የተለየ ሰው ከነሱ የተለየውን የሚመጣውን በሙሉ የሚገሉ ህብረተሰቦች የነበሩበት ቦታ penetrate አድርገው የክርስቶስን ፍቅር ይነግሯቸዋል። የሚገርመው ስለ ክርስቶስ ሰምቶ የማያቅ ሰው፣ ስለ መስቀሉ ስራ ሰምቶ የማያቅ ሰው ልክ ይሄ እውነት ሲነገረው ይገባዋል። የሚገርም ነገር ነው። ምንድን ነው ይሄ? ከሰማይ እኮ የተሳሰርንበት ነገር እንዳለ ነው። አንድ ልክ wave ነው ነገሩ፣ ገብቷችኋል? በሰማይ ላይ አለ፣ ተለቆ አለና ወደዛ ሰው ልክ ሲገናኝ ያ ሰው activate ያደርጋል። በነፍሳችን ውስጥ ከእግዚአብሔር የሆነ እስትንፋስ ምን ተብሎብናል ይላል እግዚአብሔር፣ እፍ አለበት ነው የሚለው። እና ሰው በነፍሱ ውስጥ ጥማት አለ፣ እግዚአብሔርን መፈለግ አለ። Already የተቀመጠ assign የተደረገ ነገር ነው። ግን እንዴት አድርጎ እግዚአብሔርን እግዚአብሔር አድርጎ እንደሚያመልከው ነው የማያውቀው፣ መንገዱ ነው የማያውቀው። ስለዚህ አንዳንዱ ዛፍ ያስቀምጥና ይሄ እግዚአብሔር ነው ይላል። ቤታቸው እኮ አሁን ብዙ ዛፎች ያላቸው ሰዎች እኮ አሉ። ዛፍ አድርጎ አስቀምጠው ይሄ አምላኬ ነው የሚሉ፣ አንዳንድ ትንንሽ እቃዎች አስቀምጠው በቤታቸው አምላኬ ነው ይላሉ። እናንተ ግራ ይገባችኋል። እነሱ ግን በቃ control አድርጓቸዋል ያ ነገር። በዛፍ፣ በወንዝ፣ በድንጋይ፣ በገደል የሚያመልኩ በጣም ብዙዎች ናቸው። ነገሩ ጠፍቶባቸው ነው። ነገር ግን የማምለክ ጥማት በውስጣቸው አለ። ጥማቱ አለ በውስጣቸው። ያንን የእግዚአብሔርን የመፈለግ ጥማት ነው። ልክ ወንጌል ሲመጣ ትክክለኛው ነገር ህይወታቸውን ይነካዋል፣ ይለወጣል ሰው። አንድ ጊዜ አንድ ትልቅ መሰረት ስብሐት ለአብ የሚባሉ ትልቅ ሰው፣ I think ፓስተር ያውቃቸዋል፣ ሌሎቻችሁ ልታውቋቸው ትችላላችሁ። በጣም በኦርቶዶክስ እምነት በጣም ሊቅ የሆኑ፣ ብዙ መጽሐፍቶች የጻፉ ሰው ናቸው እና እኚህ ሰውዬ ያስተምሩን ነበር አንድ ጊዜ እና በጣም ከከተማ እስከ ገጠር አካባቢ ድረስ አምጥተዋቸው ከዛ ደግሞ ወደ ውስጠኛው ገጠር የሚወስዳቸው ሰው ነው። የነዛን ህዝቦች ቋንቋ የሚናገር ሰው ማለት ነው። ከዛ ከዚህኛው ሰውዬ ጋር ተግባቡ። አይተውት አያውቁም። እዛው ነው የተዋወቁት። ከዛ በኋላ አሁን መንገድ ላይ እየሄድን አለ፣ አሁን በቃ ጭር ያለ ምድረ በዳ ቦታ ላይ ደረስን አለ። ከሰውዬው ጋር እንሄዳለን እና ግን መልኩ የተለየ ነው፣ ባህሉ የተለየ ነው እና ፈሩ መሰለኝ ሰውዬው። እና ጠየቁት፣ አሁን አንተ እዚህ ቦታ እኔ ማንም የለም፣ ማንም የሚደርስልኝ የለም፣ ብትገለኝስ አልኩት አለ ሰውዬው። ከዛ ሰው ዞር አለና no፣ አንድ እኔ አንተን ብገልህ የሚያይ አለ አለኝ አለ። ወደ ላይ አልኩ። ይሄ እኮ ገና ያላደ ሰው የሚያይ አለ፣ ማንም የለም እኮ፣ ሰው የለም በዛ ቦታ፣ በሰማይ ግን የሚያይ አለ። ሃሌሉያ። አያችሁ፣ በሰዎች ህይወት ውስጥ የተቀመጠ እውነት አለ፣ የሚፈልጉት የሚጠሙት። ልክ ትክክለኛውን ነገር ግን ስናሳያቸውና ከዛ እውነት ጋር ስናገናኛቸው ሐሴት ያደርጋል። የነፍሳቸው ጥያቄ ይመለሳል። እግዚአብሔር ያንን ተናጋሪ ያድርገን። ሃሌሉያ። እና የምስራች ነው ለሰዎች ይሄ ለማለት ያንን ለማጠናከር ነው እነዚህን ሀሳቦች የምናገረው። ስለዚህ በእኛ ዘመን ይሄን አይነት መሰል ነገሮች አሁን ስልጣኔ በዝቷል፣ ሰዎች ወንጌል ሰምተዋል ብለን ነው የምናስበው። ኧረ ብዙ ያልሰሙ ካናዳውያኖች አሉ። ካናዳዊ የሆኑ ፈረንጅ መሆኑ እኮ ቆዳው ምንም እንትን የለውም። ወንዶች አሉ፣ ሴቶች አሉ፣ ትልልቆች አሉ፣ ትንንሾች አሉ፣ የተማሩ አሉ፣ ያልተማሩ አሉ፣ ወንጌል በፍጹም ያልሰሙ። ስለዚህ እግዚአብሔር አፋችንን ይክፈተው ለእነዚህ ወንጌልን የምስራች ብለን እንድንናገር ማለት ነው። ስለዚህ የቤተ ክርስቲያን መስፊያ ነው ወንጌል፣ ማደጊያ ነው፣ መድመቂያ ነው። የቤተ ክርስቲያንና የቅዱሳን ደግሞ ጥሪያቸው ነው። ይሄ መለኮታዊ ጥሪያችን ነው። ይሄ የወንጌል እውነት ለሌሎች ማስተላለፍ ማለት ነው። ለዚህ ነው በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ጌታ ኢየሱስ ክርስቶስ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ አለ ጌታ። ለፍጥረት ሁሉ ስበኩ። ይሄ ለፍጥረት ማለት ለውሻም ለምንም ነው እንዴ? በጣም የሚገርም ነገር ሰማሁ ባለፈው ጊዜ። አንዲት ሴት ሮም ሀገር ሄዳ ጳጳሱን ያሉትን አሁን ያሉትን ጳጳስ እንዴት ነው ውሻዬ ሞተችብኝና በገነት አገኛታለሁ ወይ ብላ ጠየቀች። ሰው የሚገርም ትውልድ ውስጥ እኮ ነው ያለነው። ስለ ውሻው ያው ውሻ ፍቅር ብዙ እንደሆነ ታውቃላችሁ እዚህ ሀገር እና አገኛት። ሰውየው ደግሞ ልታገኛት እንደምትችል አይነት ነው መልስ የሰጠው እና በጣም የሚገርም ነው። ወንጌል ለምንድን ነው የተባለው? ለፍጥረት ሁሉ የሚለው ይሄ ፍጥረት የተባለው እግዚአብሔር በአምሳሉ ለፈጠረው ሰው ነው። ወንጌል የሚሰበከው ለሰው ነው። ለውሻ ይሰበካል? አይሰማም። Anyways ገብቷችኋል? የለንም ለዛ አይነት ቋንቋ ወደዛ ለማድረስ የለንም። እሱ የኛ access ም አይደለም፣ ለዛም አልተጠራንም። ለሰዎች ግን ለተፈጠሩ ሰዎች አሁን ፍጥረት የሚለው ምክንያቱም ብዙ ጊዜ እኛ የራሳችንን መልክ ስለምናይ ነው። ሰው የሚመስለን ኢትዮጵያዊ ነው፣ ኤርትራዊ ነው፣ ገብቷችኋል? የእኛ ሰው ነው ብለን ነው የምናስበው። የእኛ ሰው እንላለን አይደል? No, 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 no። እግዚአብሔር ግን ለሰው ሁሉ ይራራል። ሁሉም ምኖቹ ናቸው? የእጆቹ ስራዎች ናቸው፣ ፍጥረቶቹ ናቸው፣ የሚራራላቸው ናቸው፣ የሞተላቸው ናቸው፣ የሚወዳቸው ናቸው። ዓለምን ሁሉ ሊያድን አይደለም እንዴ? እግዚአብሔር አንድ ልጁን እስከሚሰጥ ድረስ እንደዚህ ሰውን ሁሉ ወዷል የተባለው ለዚህ ነው። ለፍጥረት ሁሉ ወንጌል ይሰበካል። በደንብ እንድሰብክ እፈልጋለሁ ማለት ነው። ቀጥላለሁ። ሰው ካለ ቀጥል። እሺ፣ ወደ ዓለም ሁሉ ሂዱ፣ ለፍጥረት ሁሉ ምን አድርጉ? ወንጌልን ስበኩ። ወንጌልን እሰብካለሁ በሉ እስኪ። አልገባችሁ? አያችሁ፣ እንደሰብኩ መስበክ አለብን፣ መናገር አለብን። እና ይሄ ፍጥረት የተባለው ሰው ሁሉ ነው ብያችኋለሁ። የሰው ዘር ሁሉ ነው የሚመጣ ነው። እኛ መርጠን አይደለም መናገር ያለብን። ያበጠው ይፈንዳ የሚባል ነገር አለ አይደል? የሆነው ይሁን፣ ምንም አይነት ሰው ይሁን፣ ገብቷችኋል። እናንተ ብቻ ወንጌልን ንገሩት። ለእናንተ በጣም አግራሞት ይሆናል። እግዚአብሔር ግን ያንን ሰው ይነካዋል፣ message ይሆንለታል። ያንን ቀን respond ባያደርግ በህይወቱ ግን message ይዞ ይሄዳል። ያ ሰውዬ ይቆጠቁጠዋል። የእግዚአብሔር ቃል እንደ ምንድን ነው የሚለው? እግዚአብሔር ቃል እንደ ሰይፍ ነው፣ ወደ ሰው ህይወት ውስጥ ጠልቆ ይገባል ይላል የእግዚአብሔር ቃል። ስለዚህ በህይወቱ ውስጥ ይሰረስረዋል፣ አይለቀውም። ያቺ አንድ ቃል በቃ እያብሰለሰላት እየነደደች ትሄዳለች፣ እየሰፋች ህይወቱን በሙሉ ስለዚህ ነገር እኮ መልስ አልሰጠህም ትለዋለች፣ ታንገበግበዋለች እስከሚመልስ ድረስ ማለት ነው። ያ በር ሆኖ ሰዎች ወደ ጌታ ይመጣሉ፣ ወደ ደህንነት ይደርሳሉ። እግዚአብሔር አፎቹ ያድርገን።
ሃሌሉያ። በጣም አስፈላጊ ነገር ነው። ይሄ ሁላችን ክርስቲያኖች ልንጠመድበት የሚገባ ነው። ስለዚህ አገልግሎት ነው more እያየን የምንሄደው ማለት ነው። ለወንጌል ጥሪ ወይም ደግሞ አገልግሎት በጌታ የተሰማሩ አገልጋዮች የሚያደርጉትን ነገር ልንገራችሁ። ለወንጌል ጥሪ አገልግሎት በጌታ የተሰማሩ አገልጋዮች ሙሉ በሙሉ የሕይወታቸውን አቅጣጫ ለዚህ ጥሪ የሰጡ ሰዎች ነበሩ። የወንጌል ቃል በምናነብ ጊዜ ወንጌል የሚሰብኩ ሰዎች በቃ ለወንጌል ነው የኖሩት። ለወንጌል ሞቱ። ገብቷችኋል? ስለ ወንጌል የሚከፈለው መከራ በሙሉ ሊከፍሉ ወሰኑ። ምንም compromise አላደረጉም። ወደኋላ አልተመለሱም። ሰይፍ በፊታቸው እያለ፣ እስር በፊታቸው እያለ፣ ስደት እያለ ይሄዱበታል። ለምን? ያንን ህይወት ለማን ሰጥተዋል? ለወንጌል በሉ፣ ለወንጌል ሰጥተዋል። ለወንጌል ተሸጠዋል። እነዚህ ሰዎች ሌላም ነገር መሆን አይችሉም። ለዛ ተበላሽተዋል። እንትን ቃል ያንተን እንትን ልጠቀም። ተበላሽተዋል። ለዛ ነገር ብቻ የሚሆኑ ናቸው። በቃ እግዚአብሔር ለእሱ ብቻ የምንሆን ያድርገን። በጣም ጥሩ ነገር ነው። ገብቷችሁ? ለእሱ የምንሆን፣ ለእሱ ነገር ብቻ በቃ በየቦታው የምናስፈልግ ሰዎች፣ የምንጠራ ሰዎች እግዚአብሔር ያድርግልን። ስለዚህ የወንጌልን አገልጋዮች ስትመለከቱ ሙሉ በሙሉ የህይወታቸው አቅጣጫ ለዚህ ጥሪ የተሰጠ ነው። የተሰጠ ነው። በቆሙበት፣ ባደሩበት፣ በዋሉበት በሙሉ ስለ ወንጌል ይናገራሉ። አፋቸው የተከፈተው ለዚህ ነው። ከአሳ ማጥመድ ወደ ሰው ማጥመድ ነው የተሸጋገሩት። ገብቷችኋል? አንድ ነገር ውስጥ ነበሩ፣ ወደ አንድ ነገር አስገባቸው። ከአንድ ነገር አስወጥቶ ህይወት ወዳለበት ነገር አስገባቸው። ከአሳ በቃ አሳ አሳ ከማለት እዛ በቃ ከዛ ትኩረት ከዛ ማንነት አወጣና ቆይ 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 ሰውን የምታጠምዱ ነው የማደርጋችሁ። ወደ concentration ኣቸውን ቀየረው፣ አእምሯቸውን ቀየረው፣ አስተሳሰባቸውን ቀየረው። የሚገርም ነገር ነው። ትዝ ይላችኋል። ሌላ ጊዜ ሄደው አሳ ለማጥመድ ሲሉ ቢሉ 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 አልሆነም። ምን ሆኗል? ምን ሆኗል? ተቀይሯል በሉ እስኪ። እግዚአብሔር ይቀይረን። ተቀይሯል በሉ። ተቀይሬያለሁ በሉ እስኪ። ይቀይራቸው እግዚአብሔር፣ ይቀይረን እግዚአብሔር። ወደ እሱ መንገድ ይቀይረን እግዚአብሔር። የሚገርም ነገር ነው። ዘማሪ ሙሉቀን መለሰ አንድ ጊዜ በጣም የሚገርም ነገር ሲናገር ሰማሁ። የእሱን ሀሳብ ስለምናገር ስሙን መጥቀስ ያስፈለገኝ ለዛ ነው። እና ምን አለ? ከዘፋኝነት ከወጣሁ በኋላ ህይወቴ በጌታ በኢየሱስ ክርስቶስ ፍቅር በጣም ተቀጣጠለ አለ። ተቀጣጠለ እና ስለዚህ ስለ ጌታ መዘመር ፈለገ ይሄ ሰው። በቃ ስለዚህ ጌታ ማለት ነው። ነገር ግን አንድ ነገር ሆነ አለ። አእምሮዬን እየሰማሁ አለ፣ በቃ በእግዚአብሔር መሳሪያ በመንፈስ ቅዱስ አንድ እንደ እጅ ያለ ነገር መጥቶ አእምሮዬን shift ሲያደርገው አየሁ አለ። ሲቀይረው ገብቷችኋል? ከዘፈን ወደ መዝሙር ሌላ ቻናል ውስጥ አስገባ ማለት ነው። እግዚአብሔር እዚህ ቻናል ውስጥ ያስገባል። የሚገርም ነገር ነው። ከዛ በስራው እንትን parking lot እሰራ ነበር አለ እና እዛ parking lot ውስጥ እየጠረኩ፣ ቆሻሻ እየጠረኩ በ brush፣ በጣም ትልቅ ሰው የነበረ ነው እና ወደዛ ስራ ወርዶ ነው የኢየሱስ ወታደር ነኝ የሚለው መዝሙር እዛ ጋር የጻፍኩት አለ። ተቀይሮ ማለት ነው። አሁን ከሌላ ወታደርነት ወደ ሌላ ወታደርነት ማለት ነው። ከዓለም ወታደርነት ወደ ክርስቶስ ወታደርነት እግዚአብሔር ይቀያይረው። ገብቷችኋል? ሁለቱንም ልንሆን አንችልም፣ አንችልም። የሁለቱም ጌታ ባሪያዎች በአንድ ጊዜ አንድ ሰው መሆን አይችልም ነው የሚለው እግዚአብሔር ቃል። ስለዚህ ተቀየርኩ አለ። ከዛ በኋላ ነው የተከፈተልኝ የመዝሙር ነገር ብሎ ተናገረ። ገብቷችኋል? እንዳለን መጥተን እንደወረድን ከዛ እንደመጣን ተንደርድረን አይሆንም። እግዚአብሔር ይለውጠን መጀመሪያ። የወንጌሉ ኃይል ይቀይረን። በእሱ ነገር ውስጥ እንዋጥ፣ እንወሰድ። ከዛ በኋላ የእግዚአብሔር ዕቃዎች እንሆናለን ማለት ነው። ስለዚህ ሙሉ በሙሉ ህይወታቸው የተሰጠ ሆነ። ይሄ በቅርብ ጊዜ ለእሱ እርዳታ ሲሰበሰብ ሰምታችኋል። እና በጣም ብዙ ዘፋኞች ተሰብስበው በቃ ገንዘብ ልንሰበስብልህ እንችላለን፣ አሁን ታመሃል እና በቃ በአንተ ስም ኮንሰርት አድርገን እንትን ነው፣ እሱንማ ትቼዋለሁ። በቃ እኔ አሁን የክርስቶስ ወገን ሆኛለሁ። ሃሌሉያ። የክርስቶስ ወገን ሆኛለሁ። የክርስቶስ ቤተሰብ ሆኛለሁ። በዛ በኩል የሚመጣ ገንዘብ ለእኔ አያስፈልገኝም አለ። እንደዚህ ቁርጥ ያለ ማንነት ነው የሚኖራቸው ሰዎች ወደ ወንጌል ጥሪና አገልግሎት በሚመጡ ጊዜ ማለት ነው። የክርስትና ኃይል ምንነት በመንፈስ ቅዱስ አማካኝነት ወደ ውስጣቸው ገብቶ ይሰራ ነበር። ለወንጌል እውነት የተሰጡ ሰዎች ማለት ነው። ይሄ የክርስቶስ ምንነት ገብቷቸዋል። ነፍሳቸውን፣ አጥንታቸውን፣ ጅማታቸውን ሁሉ በቃ ሴላቸው ክርስቶስ ነው የሚለው። ሃሌሉያ። ለዚህ ነው ደማቸው ሳይቀር ምስክር የሚሆነው። እነሱ እየሞቱ ሰዎች ይድናሉ። በሞታቸው ቦታ ሰዎች ክርስቶስን ይቀበላሉ። ሰው እኮ እየሞተ ገብቷቸዋል። ነገሩ የሚያሳዝን ነው። ለምን በቃ ሰላማዊ ሰልፍ አናደርግም ሰው እንዳይሞት አይደለም? እዚህ ሀገር አንድ ሰው ቢገደል no, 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 no። ሰዎች ግን ደግሞ ኦሆ እሱ ለሞተለት ጌታ እኔም በቃ ራሴን እሰጣለሁ ይላሉ ሰዎች። በእውነት እግዚአብሔር ይለውጠን፣ በእውነት ይለውጠን። የሚገርም ነገር ነው። በሬሳቸው ላይ በእነሱ ምንነት ውስጥ በመንፈስ ቅዱስ በውስጣቸው የገባው ኃይል ይሰራል። ይሰራ ነበር አይደለም? አሁን ይሰራል ነበር አይደለም? በቃ ቤተ ክርስቲያንን እግዚአብሔር በዚህ ጣት ይንካት። በቃ ከነበር ያውጣን እግዚአብሔር፣ አሁን ወደሚሰራ ነገር እግዚአብሔር ያድርሰን። ስለዚህ በተንቀሳቀሱበት ስፍራ ሁሉ ጠረናቸው እየወጣ የአጋንንትን መንጋ እያሸበረ የሕይወትን ቃል እየረጨ ይሄድ ነበረ። ሃሌሉያ። በደረሱበት ቦታ ከተማ ይንቀሳቀሳል። ሃሌሉያ። አሜን አትሉም እንዴ? ይንቀሳቀሳል። ምንም ሳይናገሩ እነዚህ የልዑል እግዚአብሔር ባሪያዎች ናቸው። ይጮሃል አጋንንት ይጩሁ በጌታ በኢየሱስ ክርስቶስ። መጮህ ብቻ አይደለም፣ ይቃጠሉ። መቃጠል ብቻ አይደለም፣ ከሰው ሕይወት ውስጥ እየተቃጠሉ ይውጡ በኢየሱስ። እግዚአብሔር ግን በዛ ጣት ይንካ። ይኸውላችሁ ከነዚህ ያነሰ ወንጌል ወንጌል አይደለም። ከዚህ ያነሰ ወንጌል ወንጌል አይደለም። ወደዛ ነው መሄድ ያለብን። ጌታ ሆይ ወደዛ ወደ እውነቱ ነገር፣ ወደ መጨረሻው ነገር፣ ወደዛ ይሄ ክብር ወደ ተገለጠበት ነገር ህይወቴን አድርሰው ማለት አለብን። ያኔ ድምፃችን ይሰማል። በከተማ ውስጥ ስናልፍ ስንንቀሳቀስ ጠረናችን የተለየ ነው የሚሆነው። ጠረናችን የተለየ ይሆናል። የህይወት ሽታ እናመጣለን ለአማኞች ማለት ነው። ለማያምኑ ደግሞ የሞት ሽታ እንሆንባቸዋለን። አንድ ነገር ሊገሉ ያለ ነገር ይዞሃል ይለዋል ማለት ነው። የእኔ ህይወት፣ የአንተ ህይወት፣ እግዚአብሔር በዚህ ህይወት ይባርከን። እግዚአብሔር በዚህ ህይወት ይንካን። በቃ ሰዎች መንቀሳቀስ አለባቸው፣ መቃጠል መጀመር አለባቸው፣ መጮህ አለባቸው። በተለይ በአጋንንት መንፈስ ካሉ የክርስቶስ የሆኑ ሰዎች ደግሞ አጠገባቸው ስንደርስ ሊለዩን ይገባል። ወንድሜ ነህ ሊሉን ይገባል። አሜን ነው። ማወቅ አለብን። የክርስቶስ የሆኑትን መለየት መቻል አለብን። አንድ ሰው አንድ ጊዜ ቆጵሮስ የሚባል ሀገር ሄድኩ አለ እና ቆጵሮስ የሚባል ሀገር ሄጄ እዛ አንድ ሻይ ቤት ውስጥ ገባሁ አለ። ቋንቋቸውን አላውቅም እና በችግር ተግባብቼ ሻይ አዝዤ ተቀምጫለሁ አለ። ነገር ግን መስቀል ሀብል መስቀል አድርጌያለሁ አለ። ከዛ አንድ ሽማግሌ ሰውዬ መጡና አዩኝ አለ። ከዛ ክርስቲያን አሉኝ አለ ሰውዬው። አያችሁ፣ ምኑን አይተው ነው? መስቀሏን አይተው ክርስቲያን አለ። አዎ ክርስቲያን ክርስቲያን። በዚህ ተግባቡ። ሌላ ቋንቋ መቀጠል አልተቻለም። ከዛ በኋላ ያዙኝ አለ ሰውዬው። አገልጋይ ነው፣ በጣም የታወቀ አገልጋይ። ያዙኝ፣ እጃቸውን ያዙኝና ይዘውኝ ሄዱ አለ። ከሰውየው ጋር ሄደ ሰውየው። ወደ ቤታቸው ይዘውት ገቡ። ከዛ ልጆቻቸውን ጠርተው ክርስቲያን አግኝቻለሁ ብለው አመጧቸው። ክርስቲያን አገኘሁ ብለው። ከዛ በኋላ ቤት እነዛ ልጆች ሲመጡ እውነትም ክርስቲያን፣ በእንግሊዝኛ መናገር የሚችሉ ናቸው። ተግባብተው እዛ ሀገር የተቀመጥኩበትን ጊዜ ከእነሱ ጋር አሳለፍኩ አለ። እነሱ ቤት ገባሁ አለ። አያችሁ፣ ለካ ብዙ ወንድሞች አሉ፣ ብዙ እህቶች አሉ። የማን የሆኑ? የክርስቶስ የሆኑ። ሃሌሉያ። ብዙ ወንድሞች አሉ። ገብቷችኋል? በድሮ ጊዜ ክርስቲያኖቹ በቃ አንድ ነገር ስለው ይሄዳሉ። ወይ የአሳ ስዕል ሰርተው በአቧራ ላይ ያልፋሉ። ያ ማለት አሳ አጥማጆች የነበሩት አሁን ወደ ክርስቶስ የተለወጡት የክርስቶስ ልጆች ማለት ነው። ወይም ደግሞ አንድ መስመር ብቻ እንደዚህ በመሬቱ ላይ እንደዚህ አስምረው ያልፋሉ። ያ ይሄንን ኮድ ነው። ይሄንን ኮድ የሚያውቁ ክርስቲያኖች ብቻ ናቸው። ስለዚህ ሌላ ክርስቲያን ያንን የተሰመረ ነገር ካየ እሱ ደግሞ መጥቶ እንደዚህ ያሰምርበታል። ገብቷችኋል? እንደዚህ ተሰምሮ ከነበረ አንድ መስመር ሌላው መጥቶ ወደዚህ ካሰመረበት ምን ሆነ ማለት ነው? መስቀል ሆነ ማለት ነው። እዛ ያሰመረውን ሰውዬ ከሩቅ ሆኖ ያያል፣ ያኛው ክርስቲያን ተገኘ ማለት ነው። ይገናኛሉ። በጣም ስደት በነበረበት ጊዜ ማለት ነው። እንደዚህ ይገናኙ፣ ይተዋወቁ፣ ይሸታተቱ ነበረ፣ ይፈላለጉ ነበረ ለወንጌል አገልግሎት። ምክንያቱም ክርስቲያንነት ራሱ በጣም አስቸጋሪ የነበረበት ዘመን ውስጥ ስለነበሩ ማለት ነው። ለማንኛውም በተንቀሳቀሱበት ቦታ፣ በተንቀሳቀስንበት ቦታ የክርስቶስ መሆናችን የሚገለጥበት ማንነት ነው። ለወንጌል ጥሪ የተጠራ ሰው ማንነቱ የትም ቦታ ሲሄድ ያስታውቃል። ለነገሩ ያንቆራጥጠዋል ሰውየው ራሱ ዝም ማለት አይችልም። እግዚአብሔር ዝም ያደረገልንን ነገር ይስበርልን መቼም። አሜን አትሉ? በሉ፣ ያው ብዙ አሜን ጥሩ ነው። ምን ችግር አለ? እንደዚህ አይነቱ ነገር ቢወዳድቅልን ምን ችግር አለ? አይደለም እንዴ? የጌታ እንሁን እንጂ፣ አይደለም እንዴ? በደረስንበት የእግዚአብሔር ሀሳብ መገለጫዎች እቃዎቹ ያድርገን እግዚአብሔር። አሜን ነው እንጂ ቶሎ ቶሎ ሃሌሉያ፣ አሜን፣ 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 አሜን። አይደለም? ሃሌሉያ። በቃ እቃዎቹ ስለሆኑ ያለ እሱን ከመናገር ሌላ ምንም እንትን የላቸውም። የሚያረካቸው እሱ ነው። ቢያወሩ ወሬያቸው እሱ ነው። ቢናገሩ ንግግራቸው እሱ ነው። ቢመሰክሩ ስለ እሱ ነው የሚመሰክሩ። ያለኝ ነገር ብሎ ቢያወሩ ስለ እሱ ነው የሚያወሩ። ከሱ በሱ ለሱ። ሃሌሉያ። እነሱ የእሱ ዕቃዎች ናቸው። እግዚአብሔር የእሱ ዕቃዎች ለዘላለም ያድርገን። የሕይወት ትርጉም የጠፋባቸው ወንድሞች ሆይ ምን እናድርግ ብለው ይጠይቋቸዋል። እነዚህ አይነቶቹን ሰዎች፣ በዚህ ጥሪ ውስጥ ያሉት ሰዎች ያስታውቃሉ። ምን ላድርግ? ምን እናድርግ? እኔ እንደዚህ የተዘበራረኩ ነኝ፣ ግራ የተጋባው ነኝ። ምን ላድርግ? ምን ባደርግ ነው የሚሻል? እነዚህ እነዚህ ነገሮች ውስብስብ ብለውብኛል፣ መፍትሄው ምንድን ነው ብለው ይጠይቁናል። ለዚህ የተለየን ሰዎች ከሆን ማለት ነው። ይኸው እንደዚህ መሆን ከጀመረ እናንተ ሰዎች መጸለይ ጀምሩ። ገብቷችኋል? እግዚአብሔር ምልክት ማድረግ ከጀመረ እና በእናንተ ሕይወት ውስጥ ንግግር እናንተ ሳትናገሩ የሚያናግሯችሁ ሰዎች መምጣት ከጀመሩ እግዚአብሔር ምን ጀምሯል ማለት ነው? እናንተን መሸተት አስጀምሯል ማለት ነው። እናንተ ተፈላጊ እያደረጋችሁ ነው። ስለዚህ ዝም ትላለህ እንዴ ወንድሜ? ተነሳ እንጂ፣ ተንበርከክ እንጂ፣ ጩህ እንጂ፣ ጸልይ እንጂ። ሃሌሉያ። እግዚአብሔር መጠቀሚያው እንዲያደርግ፣ አፉ እንዲያደርግ፣ የዚህ ዘመን በቃ የወንጌል ተናጋሪ ሰባኪ እንዲያደርግ ተነስ። ሃሌሉያ። እግዚአብሔር ያስነሳል፣ ይቀስቅሰን። እግዚአብሔር በቃ ይቀስቅሰን። መናገር ጀምሩ፣ መጸለይ ጀምሩ። እግዚአብሔር መልእክት ስጠኝ በሉ፣ ሰዎች ስጠኝ በሉ፣ አገናኘኝ በሉ። በቃ እግዚአብሔር ከቀን ወደ ቀን ድንበራችሁን እያሰፋው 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 ይሄዳል። ወንጌል ይሄ ነው። እኔ የገባኝ ወንጌል ይሄ ነው። የምናነበው ወንጌል ይሄ ነው። ገብቷችኋል? በወንጌል ተረግጫለሁ ብሎ ጩኸት፣ በቃ ልቀቁኝ ያዙኝ አለ። ምንም አይደለም። በቃ በአንተ ውስጥ እግዚአብሔር ያስገባው ነገር ካለ ይታያል። ምንም ችግር የለው። አይደለም እንዴ? ልጅም ከሆነ ይገፋል፣ ቦርጭም ከሆነ ይጠፋል ብለዋል። ይጠፋል። እውነት ልጅ ከሆነ፣ ገብቷችኋል? እውነት ሰው ከሆነ፣ ያ በውስጣችን የገባው ክርስቶስ ከሆነ ክርስቶስ ምን ያደርጋል? ያድጋል፣ ያድጋል፣ ያድጋል። ያደገም ነው ክርስቶስ፣ አይደለም እንዴ? አሁን አድጓል። ያደገ ነው፣ የገዘፈ። ስለዚህ በእኔ ውስጥ ሆኖ አይቀጭጭም። ክርስቶስ በእኔ ውስጥ አይቀጭጭም በሉ እስኪ። ምን ይሆናል? እንደገና ምን ይሆናል? በሏ፣ ምን ይሆናል? ክርስቶስ በእኔ ውስጥ ምን ይሆናል? ያድጋል፣ ይገዝፋል፣ ይወርሳል፣ ይውጣል፣ ይሰፋል። ሃሌሉያ። ክርስቶስ እንደሱ ነው። በእኔ ውስጥ፣ በአንተ ውስጥ፣ በአንቺ ውስጥ መሆን ያለበት እንደሱ ነው። እነዚህ ሰዎች ለዚህ ጥሪ የወጡ ሰዎች ስለሆኑ በተንቀሳቀሱበት ስፍራ እነዚህ ነገሮች ይሆናሉ። በቃ ጠረናቸው እየወጣ ይሸተታሉ፣ ይፈለጋሉ፣ ይፈለጋሉ። ሰዎች ያነጋግሯቸዋል። ቀጥሉ ብያቸዋለሁ። ይሄ ነገር መሆን ከጀመረ፣ ቃናችሁን እግዚአብሔር ማውጣት ከጀመረ ስሩበት፣ መናገር ጀምሩ። ከአካባቢያችሁ ጀምሩ፣ ከቤታችሁ ጀምሩ፣ ከስራ ቦታችሁ ጀምሩ። እኔ አሁን ለእናንተ የምናገረው ለዚህ አገልግሎት ስለተሾምኩ ነው። ይሄንኑ ነገር በየቀኑ ብነግራችሁ ግን fair ነው እንዴ? እዚህ ላለነው ሰዎች ዝም ብለን ይሄንን ነገር መስማት fair ነው ወይ? Fair አይደለም። ከእኛ ውጭ ያሉ ሰዎች ናቸው መስማት ያለባቸው፣ አይደለም እንዴ? ይሄን ነገር ያልሰሙ ሰዎች ናቸው መስማት ያለባቸው። እኛ ግን ታጥቀን እንነሳለን፣ እናሰማቸዋለን። ለእግዚአብሔር ሀሳብ ድምፅ እንሆናለን፣ አፍ እንሆናለን። ተውጠን አንቀርም። ሃሌሉያ። እንወጣለን፣ ድንበራችንን እግዚአብሔር ያሰፋዋል። ስለዚህ የሕይወት ትርጉም የጠፋባቸው ወንድሞች ምን እናድርግ እያሉ የሕይወትን ትርጉም መላ ይጠይቋቸው ነበረ። ለዚህ ጥሪ ውስጥ ያሉ ሰዎች እንደዚህ አይነት ሰዎች ያጋጥሟቸዋል። አገልጋዮቹም ከማን ጋር እንደነበሩ እነርሱን ማወቅ አስቸጋሪ አይደለም። ከማን ጋር እንደነበሩ አወቋቸው አይደለም እንደሚለው እግዚአብሔር ቃል። እነዚህ ከማን ጋር ነበሩ አሉ? ከክርስቶስ ጋር እንደነበሩ አወቋቸው። በምናቸው? ገና ምን ማድረግ ሲጀምሩ? መናገር ሲጀምሩ። ንግግር ይገልጣል። ገብቷችኋል? ለካ የእኛ ሰላምታችንም ንግግራችንም ይሄ የምንደጋግመው ለእኛ common የሆነው ነገር እግዚአብሔር ይመስገን፣ ምን እግዚአብሔር ይመስገን ትላለህ? ጴንጤ ነህ እንዴ ይላል ሰው። ገብቷችኋል? ለካ እግዚአብሔር ይመስገን አንዴ ነው የሚባለው እዛ ሌላ ቦታ ነው አይባልም። አሁን ለየት ያለውን ነገር እናብዛው። እሱ አይጥፋብን መቼም። እኛን ልዩ ያደረገንን element እግዚአብሔር አይውሰድብን። አሜን በሉ እንጂ። አይወሰድብን። እሱ ቦታ ሁልጊዜ መገኛችን መታወቂያችን ይሆንልን። እና አቤት ሲያዩዋቸው ይሄ ንግግር ከማን ጋር እንደነበርክ ያስታውቃል። የማን ነበር? አንተ የማን ነህ? የማን ነህ? የማን ነሽ? አትናገሩም? የማን ናችሁ? የክርስቶስ ነን። የክርስቶስ ነን። ያሳፍራል። የማን ነህ? የጌታ ኢየሱስ ክርስቶስ። ሃሌሉያ። የእሱ እንደነበሩ አወቋቸው። እግዚአብሔር ማስታወቂያ ሳንለጥፍ የምንታወቅበትን ማንነት እግዚአብሔር ያምጣ። ሽቶ የተቀባ ሰው ሽቶ ተቀብቻለሁ እያለ መለፍለፍ ያስፈልጋል? በቃ ሽቶ ምን ያደርጋል? ይሸታል፣ ይሸታል። ጥሩ ሽቶ ግዙ። ለማንኛውም አትራቅ። በቃ ይሄንን እውነተኛ ሽቶ ብቻ ተቀብቶ መንቀሳቀስ መሄድ ነው ዝም ብሎ። ገብቷችኋል? እናንተ በገባችሁበት ቦታ ሽቶ ምን ይሆናል? Fragrance ኡ ይለቀቃል፣ ይለቀቃል፣ ይሸታል። መልካም መዓዛ ይለቀቃል። እግዚአብሔር መልካም መዓዛዎች ያድርገን። የክርስቶስ መሽተቻዎች እግዚአብሔር ያድርገን። የክርስቶስ መገለጫዎች እግዚአብሔር ያድርገን፣ ያድርገን። በጣም የሚያስፈልግ ነገር ነው። በጣም የሚያስፈልግ ነገር ነው። ስለዚህ በቃ እነዚህ ሰዎች ከማን ጋር እንደነበሩ ይለያሉ። ከማን ጋር እንደነበሩ ከማወቃቸው ሌላ እነሱን trace አድርገው ያውቋቸዋል። በቃ ነበርክ ይላል። ስለዚህ ያኔ አታምታቱ። አዎ፣ እኔ አንድ ቀን ብቻ ነው ሄጄ የማውቀው፣ እኔ ጓደኛዬ ነው የወሰደኝ ምናምን አትበሉ። የክርስቶስ ከሆናችሁ የክርስቶስ ናችሁ። ምንም ሰውየው ቢያስፈራችሁ እግዚአብሔር በእናንተ መፈራቱን ሊገልጥ ነው። የሚገርም ነው። እግዚአብሔር መታወቁን ሊገልጥ ነው። ምን ያስፈራል ታዲያ? በዛ ጊዜ የመጣው ይምጣ እንጂ አይደለም እንዴ? ክርስቶስን ማስተዋወቅ ነው፣ ክርስቶስን መግለጥ ነው። በዛ ቦታ ምንም limitation አያስፈልገውም። ምናልባት በስራም እንኳን በተለያየ ገደብ ያለባችሁ ሰዎች ልትሆኑ ትችላላችሁ። ነገር ግን ከዛ ከመጣና ከክርስቶስ እንደመጣ ይኸው የመንፈስን ግፊት ስሙ። የስጋን አይደለም። የምን አልኳችሁ? የመንፈስን ግፊት፣ የመንፈስን ምሪት እሱን ተከተሉ፣ እሱን sense አድርጉ። ልክ ሲመጣ ግን እሱ እንደሆነ ስታውቁ ዝም አትበሉ። ያኔ ተናገሩ። እግዚአብሔር ስራ እየሰራ ነው። ሃሌሉያ። መሳሪያዎቹ እግዚአብሔር ያድርጋቸው፣ መጠቀሚያዎቹ ያድርግ። በቃ ያለ ሕግም ቢሆን እገባለሁ አይደለም? ያለ ሕግ አለች አስቴር ነች። ያለ ሕግ እገባለሁ አለች። ሕጉ አትግቢ ነው፣ እኔ ግን አሁን እገባለሁ አለች። እስቲ ያለ ሕግ እንገባ። ኢየሱስ ክርስቶስ ጌታ ነው። ያለ ሕግ እንገባለን። የሚይዝ ነገር እያለ፣ የሚያቆም ነገር እያለ፣ የሚገድብ ነገር እያለ እንገባለን፣ እንገባለን። ለዛ እውነት እንገለጣለን። ያንን እውነት እንገልጣለን። ያንን ሽታ እንገልጣለን። ያንን መዓዛ እንገልጣለን። ክርስቶስ በእኛ ይከብራል። እስቲ ክብር ስጡ ለዚህ ጌታ። ሃሌሉያ። አስቸጋሪ አልነበረም ለእነዚህ ሰዎች። በቃ ወንጌልን መስበክ ተሸጠዋል። ቅድም እንዳልኳችሁ ተሰጥተዋል። በቃ available ሆኖ መንቀሳቀስ ብቻ እኮ ነው። የሚድኑትንም የሚያመጣ እሱ ነው። ገብቷችኋል? ፈለግ ፈለግ በቃ እኛ ለዛ ህይወት ተሰጥተናል ብሎ መሄድ ነው እኮ፣ መንቀሳቀስ ነው። Availability ነው እንጂ ability አይደለም እግዚአብሔር የሚፈልገው። Available ነኝ እኔ፣ ባዘዝከኝ ቦታ እገኛለሁ፣ ያልከኝን ነገር አድርጋለሁ፣ ስትናገረኝ እሰማለሁ፣ ስትልከኝ እሄዳለሁ ለሚል ሰው እግዚአብሔር ብዙ ሺህ በሮች ነው ያለው። የሚያገለግልበት ብዙ መድረኮች ነው ያለው እግዚአብሔር። ለዛ ሰው ደስታው ሙሉ ነው፣ ምንም ቅር አይለው። እዚህ ጋር መጥቼ ለምን አልለፈለፍኩም ብሎ ከሰው ጋር አታካራ አይገጥምም። በቃ እግዚአብሔር የሚሰራበትን ነገር ያውቃል። በዛም እርካታ አለው፣ ሰላም አለው። ፍሬውንም ያያል፣ ፍሬውንም ያያል። እግዚአብሔርም በዛ ሰው ይከብራል። አያሽር በዚህ ሰው ይከብራል እግዚአብሔር። በቃ ምስክር ደግሞ በሰው ሰው ስለተንጫጫ ወይ ስላልተንጫጫ አይደለም። እግዚአብሔር ለማን ነው የሚመሰክረው? ለእኛ ነው። በመንፈሳችን ይነግረናል፣ በውስጣችን። ገብቷችኋል? ጎሽ ስለተባልን ብቻ አይደለም። ጎሽ ባትባሉ እግዚአብሔር ጎሽ ያለውን ነገር ካደረጋችሁ የእግዚአብሔር ጎሽታ ይሰማችኋል፣ ይሰማችኋል። እግዚአብሔር ጆሮአችንን ለሰማዩ ነገር ይክፈተው፣ ለዛ ድምፅ እግዚአብሔር ይክፈተው። I know ብዙ ነገር እንደምነካካ በዚህ ውስጥ ግን important ስለሆነ መንፈስ ቅዱስ ስለሚያመጣው ነው የምናገረው። ከማን ጋር እንደነበሩ እነሱን ማወቅ አስቸጋሪ አልነበረም። እነዚህ ለአገልግሎት ለዚህ ለወንጌል ጥሪ የወጡ ሰዎች በአገልግሎታቸው በአጭር ጊዜ አካባቢያቸውንና በሩቅ ምድር ያሉትን ሳይቀር በዚያ ስልጣኔ ባልነበረበት ዘመን ለመድረስ ችለዋል። በጣም በአጭር ጊዜ። አሁን በጣም ብዙ method ነው ያለን ወንጌል ለመናገር። የሚገርም ነገር ነው። ገብቷችኋል? ሰይጣን ለራሱ ሰዎችን ለማጭበርበሪያ፣ ለማደናገሪያ በቃ ብዙ busy አድርጎ ከእግዚአብሔር ለመለያ ሺህ ነገር ፈጠረ። አይደለም? ስንት ስንት method ነው ያለው አሁን ማስተላለፍ ይቻላል። በጣም ብዙ ነው ያለው። የሰይጣንን ቀማና እግዚአብሔር በእኛ እጅ ውስጥ አስገባው። ጌታ የተባረከ ይሁን። ግልብጥ አድርጋችሁ ቶሎ ለጌታ ተጠቀሙበት። በቃ ማያስፈልገው ነገር ጋር ደግሞ ውጡ እናንተ ከዛ እንዳይውጣችሁ ያ ነገር በቃ ባሪያ እንዳያደርጋችሁ የእግዚአብሔር ነገር ስብኮት እናንተ ከዛ ቦታ ዞር በሉ። ደግሞ ለእግዚአብሔር ባሪያ አድርጉት፣ አስገዙት። ጆሮ ይበሳ። ሃሌሉያ! የእግዚአብሔር አገልጋይ ይሁን። እግዚአብሔር የከፈተልን በሮች በሙሉ ለእግዚአብሔር ሀሳብ መገልገያ እናድርጋቸው። እነዚህ በአጭር ጊዜ ውስጥ በማይቻል ሁኔታ በቃ በፈረስ በሰው በሚኬድበት ጊዜ፣ በእግር በሚኬድበት ዘመን ውስጥ ነው። በአጭር ጊዜ ወንጌልን በቃ በአካባቢው በሙሉ ወንጌሉ በምድሪቱ ሁሉ በወንጌል ሞሉ ተባሉ። ሃሌሉያ! እግዚአብሔር ይህንን ጸጋ ያምጣ እንደገና። ምንም እኮ በጣም አስቸጋሪ ነው። እኔ ኢየሩሳሌም ሄጃለሁ ባለፈው ዓመት እና እንዲህ ኢየሩሳሌም ስታስቡ እንደው በጣም ሰፊ አገር አይመስላችሁ? ከኢየሩሳሌም ናዝሬት ደረስን ሲባል አሁን እዛ ጋር ነበር፣ እዚህ ጋር ነው። በጣም ቅርብ፣ በጣም ቅርብ ነው። አሁን በተለይ መንገዶቹ በሙሉ ተሰርተው ስላለቁ ማለት ነው። አገሩን በሙሉ በአንድ ቀን ዞራችሁ ትጨርሳላችሁ። የሚገርም ነገር በጣም አጭር ነው። ግን ለድሮ ጊዜ አጭር ነው እንዴ? በእግር ሲኬድ እንትን አለ። አሁን ከቤታችን እዚህ ለመምጣት 20 ደቂቃ drive አድርገናል እኛ፣ 20፣ 22 ደቂቃ። አሁን በእግር እንሂድ ብንል 22 ደቂቃ ነው የሚፈጅብን። ከዚህ ብርድ ጋር አይሞከርም አይደለም። በጣም ረጅም ነው በእግር ሲሆን ማለት ነው። እና ለዘመኑ በጣም ሩቅ ነው። ነገር ግን ይህንን ሁሉ ርቀት አቋርጠው በአካባቢያቸው ያሉትን ሕዝቦች በሙሉ በወንጌል ነኩ። ሃሌሉያ! አንዳንዶቹን እያንሳፈፈም ነው የወሰዳቸው ጌታ። ብቻ እኛ ለእሱ እንሰጥ እንጂ እግዚአብሔር መላ አለው፣ መንገድ አለው። ለእሱ ሀሳብ መገለጫዎች ሊያደርገን እግዚአብሔር በወደደበት መንገድ ይጠቀምብናል። አሁን ልሰብስብ፣ ለዛሬ ከዚህ በላይ መናገር ስለማልችል ማለት ነው። ወንጌል እነዚህ ሰዎች በኃይል ለወንጌል የተሰጡት ሰዎች ወንጌልን በቃ ለወንጌል ጥሪ ስለነበራቸው፣ ሸክሙ ስለነበራቸው፣ ነፍሳቸው ውስጥ የገባ ስለነበረ እንደዚህ እያፋጠኑ አደረሱት። ወንጌል የማንም ጉልበትና ፍልስፍና ተግዳሮት የማይዘው፣ ሁሉን አሸንፎ መውጣት የሚችል የሰማይ ጉልበት የሚገለጥበት ኃይል ነው። ወንጌል ኃይል ነው። የሰማይ ጉልበት የሚገለጥበት። እግዚአብሔር ይኸው ለአንተ ሲል ሰማዩንም ያዛል። አንተ ስትናገር የሚገርም ነገር ነው። አንዳንድ ጊዜ ወንጌል ሊሰበክ ትልቅ ሕዝብ ተሰብስቦ ኃይለኛ ዝናብ ይመጣል። እግዚአብሔር ግን ያቆመዋል ዝናብ ወንጌል እስኪሰበክ ያቆመዋል። እንደዚህ አይነት ነገሮች በጣም ብዙ ጊዜ ነው የሚሆኑት። በቃ ለወንጌል በምንሄድበት መንገድ ላይ ተግዳሮቶች ይቆማሉ። እግዚአብሔር ያነሳቸዋል ወይም አዘልሎ ያሳልፈናል። ይሄ የእግዚአብሔር ስራ ነው። ብቻ እኛ ለወንጌል እንሰጥ፣ ለዛ sold out እንሁን፣ ለዛ የተለቀቀ ማንነት ይኖረን። እግዚአብሔር በአስገራሚ መንገድ በእኛ ሕይወት ውስጥ ይጠቀምብናልና አሸንፎ መውጣት የሚችል ጉልበት ነው ወንጌል፣ ሁሉን ማሸነፍ የሚችል። ስለዚህ ይሄኛውንስ አያሸንፈውም ብላችሁ አትቁሙ። ወንጌል የማያሸንፈው የለም። ወንጌል የማይለውጠው የለም። በቃ ነገስታትንም ኃያላንንም ብርቱዎችንም ታላላቆችንም ታናናሾችንም ወንጌል ረቷቸዋል፣ አሸንፏቸዋል፣ ምርኮኞች አድርጓቸዋል። ወንጌል ከጥንታውያኖቹ ኃይለኛ ገዢዎች እንደ ኔሮ ካለ ጨካኝ የሆኑ ሰዎች፣ ከተማ አገር የሚያቃጥል በጣም በቃ የታወቀ፣ በጭካኔው የታወቀ ሰው ነው። ክርስቲያኖችን ሰብስቦ አንበሶች፣ የተራቡ አንበሶች የሚለቅባቸው ከነ ልጆቻቸው ከነ ቤተሰቦቻቸው፣ ክርስቲያን የሚባል ክርስቲያን እንዳይሆን በቃ ተደብቆ እንዲጠፋ ወይም ደግሞ ወደዚህ እምነት ሰው እንዳይመለከት እንዳያስብ የሚያደርጉ ጭካኔዎችን የፈጠሩበት ዘመን ነበረ፣ የኔሮ ዘመን። የሚገርም ነገር ነው። እግዚአብሔር ግን እነዚህንም ሰዎች ለወጣቸው። እነሱ ይሄኛው ሰውዬ ሲነሳ በጣም የሚገርም አንድ ሰባኪ አንድ ጊዜ ሲናገር ከጭካኔው የተነሳ በጣም ክርስቲያኖች አለቀሱ፣ በጣም አለቀሱ። በቃ አይኖቻቸው እየታየ እነሱን ህዝቡ ሁሉ ተሰብስቦ entertain እየተደረገ ብጥስጥሳቸውን ያወጧቸዋል። ነብሮች፣ አንበሶች እየለቀቁባቸው ክርስቲያን ስለሆኑ ብቻ ነው። እና አገሩን በሙሉ አቃጥሎ ይሄን ኔሮ የተባለውን የሮምን ምድር አቃጥሎ ያቃጠሉት ክርስቲያኖች ናቸው አለ። ህዝቡ ሁሉ እነሱን እንዲጠላ ለማድረግ ማለት ነው። ነገር ግን እሱ እግዚአብሔር ከኛ